ሰላም የተወደዳችሁ የፈታ ዴሊ ቤተሰቦች፣ ለዚች ሰዓት ከያዝንላችሁ መረጃዎች ጋር ተመልሰን መጥተናል። በያላችሁበት የዓለም ጥግ ሁሉ ኢትዮጵያውያን የሀገራችን ልጆች እንደ ሁልጊዜው ጥንቃቄያችሁን ጠበቅ አድርጋችሁ ያዙልን፣ ከጎኑም በጸሎቱም በዱዓውም በርቱልን እያልን ለዚች ሰዓት የሰነቅንላችሁን ርዕሶች በቅድሚያ እንንገራችሁ። ብልጽግና ትግራይን በሞግዚትነት አስተዳድራለሁ ሲል ህወሓትን ተነኮሰ። መንግስት ቤት ሲያፈርስ በቦታው የተገኘው እስክንድር ነጋ ያልጠበቀው ገጠመው። ኮሮና ቫይረስ ለአማራ ክልል ኮረዳዎች ያላሰቡት ፈተና ይዞባቸው መምጣቱ ተሰማ። ውድ ቤተሰቦች፣ እነዚህን ርዕሶች ቀጥለን አፍታተን በዝርዝሮች የምናቀርብላችሁ ይሆናል። Like በማድረግ እንዲሁም አስተያየታችሁን በማስፈር አብሮነታችሁን ብትገልጹልን ለስራችን ብርታት ይሆነናል እያልናችሁ ወደ መጀመሪያው መረጃ አለፍን። ብልጽግና ትግራይን በሞግዚትነት አስተዳድራለሁ ሲል ህወሓትን ተነኮሰ። ዘንድሮ ይካሄዳል ተብሎ ሲጠበቅ የነበረው ምርጫ በኮሮና ቫይረስ ምክንያት ያልተሰራ ታሪክ ሆኖ መቅረቱን ተከትሎ ማን መንግስት ይሁን የሚለው ጉዳይ እልባት ሳያገኝ ቀጥሏል። በዚህ መሃል ታዲያ የትግራይ ብልጽግና ፓርቲ ጽህፈት ቤት ትግራይ ላይ ህወሓትን አስወግጄ በጠባቂ መንግስትነት አስተዳድራለሁ፣ ምናልባት ህወሓቶች እንደ ሁኔታው ታይቶ ከስልጣኑ ተቆርሶ ሊሰጣቸው ይችላል ሲል ህወሓትን ጎንተል የሚያደርግ ጽሑፍ በፌስቡክ ላይ አስነብቧል። በዚህ ጉዳይ ታዲያ ከጠቅላይ ሚኒስትሩና ከፓርቲያቸው ጋር እሰጥ አገባ ውስጥ የገባው ጀዋርም ይህን የፌስቡክ መልእክት የብልጽግናን የተምታታ አቋም ያሳየ ነው ሲል ተችቶታል። በቅድሚያ የብልጽግናን ጽሑፍ አይተን ጀዋር ደግሞ የሰጠውን አስተያየት እንመለከታለን። የትግራይ ብልጽግና ፓርቲ በፌስቡክ ገጹ ላይ ያሰፈረው ጽሑፍ እንዲህ ይነበባል። እነሆ ብልጽግና በትግራይም ጭምር የለውጥ ኃይልና መንግስት ነው ያልነው ቃል በምልአት ሊፈጸም ደረሰ። ብልጽግና ድርጅታዊ፣ ህጋዊ፣ ህዝባዊና ሞራላዊ ቅቡልነቱን ጨብጦ ቀጣዩ ምርጫ ማካሄድ እስኪቻል ድረስ ሀገር ማስተዳደሩን ሲቀጥል አንድ ትልቅ አጀንዳ ብቻ ይቀራል። ይህም የህወሓት የተናጠል ስልጣን ከመስከረም 30 በፊት ሲያበቃ ትግራይ ክልል ማን ያስተዳድረዋል የሚል ነው። መልሱም ቀላል ነው። ኢትዮጵያን የማስተዳደር ስልጣንና ሁለንተናዊ ቅቡልነት ያለው እንዲሁም የሀገራዊ ለውጡ መዳረሻና የበላይ መገለጫ የሆነው የብልጽግና ፓርቲና የብልጽግና መንግስት ነው። የትኛው የብልጽግና ጽህፈት ቤት የትግራይ ክልልን ለማስተዳደር በቀጥታ ይመለከተዋል ከተባለም መልሱ የትግራይ ብልጽግና ፓርቲ ጽህፈት ቤት የሚል ነው። በየትኛው የመንግስት አይነት ከተባለም መልሱ በጠባቂ መንግስትነት ወይም caretaker government የሚል ይሆናል። የህወሓት ዕጣ ፈንታስ ምን ይሆናል ከተባለም አሁንም መልሱ ህወሓቶች የመደራደር አቅማቸውና የጨረባ ሁኔታቸው ታይቶ ከ50% ያልበለጠ ከ25% ያላነሰ የክልሉ ስልጣን እንዲጋሩ ሊፈቀድላቸው ይችላል የሚል ነው። በቃ የፍጻሜው ቀን በአጉሊ መነጽር ሳየው እንዲህ ሲሆን ይታየኛል። ብልጽግና በትግራይ በምልአት የለውጥ ኃይልም መንግስት ይሆናል። የትግራይ ህዝብም የታገለለትና በክቡር መስዋዕትነቱ ያረጋገጠው ነጻነቱ፣ እኩል ተጠቃሚነቱና ኢትዮጵያዊ አንድነቱ መልሶ ይቀዳጃል በማለት የትግራይ ክልል የብልጽግና ጽህፈት ቤት ኃላፊው አቶ ነቢዩ ስሁል ሚካኤል ጽሑፋቸውን በፌስቡክ ላይ አስፍረዋል። ይህን ተከትሎ ታዲያ ሳይውል ሳያድር ጀዋር መሐመድም በጽሑፉ ላይ አስተያየቱን አስፍሯል። የጀዋር ጽሑፍ እንደሚከተለው ይቀርባል። ከመስከረም በኋላ ትግራይን ማን ያስተዳድራል ብሎ ይጠይቃል ብልጽግና ፓርቲ ትግራይ ቅርንጫፍ። ጥሩ ጥያቄ ነው። በተመሳሳይ መልኩ ኦሮሚያን፣ ሶማሌን፣ ደቡብን ወዘተ እንዲሁም ፌዴራሉን ማን ያስተዳድራል? በሕገ መንግስቱ ውስጥ መልስ የሌለው ጉዳይ ነው። በዚህ ጽሑፍ ውስጥ ከመስከረም በኋላ ህወሓት ትግራይን ለማስተዳደር አይችልም፣ የሞግዚት መንግስት መቋቋም አለበት ተብሏል። በትግራይ የህወሓት አገዛዝ ካበቃለት በሌሎች ክልሎችና ፌዴራልም የህወሓት የቀድሞ የጥምረት ባልደረባ ፓርቲዎች አገዛዝም ያበቃለታል። የገዢው ፓርቲ አቋም የተምታታና ሀገር አፍራሽ ነው የምንለውም ለዚህ ነው። ለዚሁ ነው መፍትሄው ፓርቲዎች ህወሓትና ብልጽግናን ጨምሮ ተደራድረው መግባባት ነው የምንለው በማለት ጀዋር መሐመድ ለአቶ ነቢዩ ስሁል ሚካኤል ጽሑፍ ምላሹን ሰጥቷል። ወደ ቀጣዩ መረጃችን ስናልፍ መንግስት ቤት ሲያፈርስ በቦታው የተገኘው እስክንድር ነጋ ያልጠበቀው ገጠመው። መንግስት የአራዳ ክፍለ ከተማ ነዋሪዎችን ቤቶች በኃይል በሚያፈርስበት ወቅት በቦታው የባልደራስ አመራሮች ቢገኙም ተፈናቃዮችን እንዳያነጋግሩና ፈረሳው እንዳይቀረጽ ፖሊስ የከለከለ ሲሆን እስክንድር ነጋን ጨምሮ አመራሮቹን አግቶ አቆይቷል ሲል ኢትዮጲስ በፌስቡክ ገጹ አጋርቷል። በዚህ ዘገባ መሰረት በአዲስ አበባ አራዳ ክፍለ ከተማ ወረዳ 1 ከኢትዮጵያ ፖስታ ቤት ጀርባ የሚገኙ መኖሪያ ቤቶችን መንግስት ከትናንት ሌሊት ጀምሮ እስከ ዛሬ ማለዳ ድረስ በኃይል አፍርሷቸዋል። ቤቶቹ በሚፈርሱበት ጊዜ ከነዋሪዎች አቤቱታ የደረሰው ባልደራስ ለእውነተኛ ዴሞክራሲ ፓርቲ ዛሬ ጠዋት በቦታው ቢገኝም አመራሮቹ ወደ ውስጥ እንዳይዘልቁ ፖሊስ ከልክሏል። ተፈናቃዮችንም ማነጋገር እንዳይችሉ አግዷል። በቤት ፈረሳው ላይ የተገኙትን የፓርቲው ሊቀመንበር እስክንድር ነጋና የአደረጃጀት ጉዳዮች ኃላፊውን አቶ ስንታየው ቸኮልንም አግቶ አቆይቷል። በቤቶች ፈረሳው እንቅስቃሴ ላይ የክፍለ ከተማው ከፍተኛ የመንግስት ባለስልጣናት የተገኙ ሲሆን ክስተቱ በምስልና በድምፅ እንዳይቀረጽ ፖሊስ ከልክሏል። ቤቶቹ የፈረሱባቸው ነዋሪዎችም ከ55 በላይ የሚሆኑ አባወራዎችና እማወራዎች ናቸው። በአንድ ቤተሰብ ውስጥ ያሉ የቤተሰብ አባላትና ተከራዮች ሲጨመሩ የተፈናቃዮችን ቁጥር ከፍተኛ እንደሚያደርገው ይገመታል። ቤቶቹ የፈረሱባቸው ተለዋጭ ቦታ ሳይሰጣቸው በድንገት መሆኑን የተናገሩት ተፈናቃዮቹ የኮሮና ተህዋሲ ወረርሽኝ ዓለምን እያስቸገረ ባለበት ወቅት የት እንደሚጠለሉ መቸገራቸውን ገልጸዋል። በረመዳን ጾም ላይ መሆናቸውን የገለጹት የእስልምና እምነት ተከታይ ተፈናቃዮችም ለተደራራቢ እንግልት መዳረጋቸውን አብራርተዋል። በአማራ ክልል በኮሮና ምክንያት ያለ ዕድሜያቸው የሚዳሩ ሴቶች መበራከታቸው ተገለጸ። በአማራ ክልል በሚገኙ የተለያዩ ዞኖች በኮሮና ቫይረስ ምክንያት ትምህርት ቤቶች መዘጋታቸውን ተከትሎ ያለ ዕድሜ የሚደረጉ ጋብቻዎች እየጨመረ መሆኑ ተገልጿል ሲል ቢቢሲ ዘግቧል። ያለ ዕድሜ ጋብቻ እየጨመረ ስለመሆኑ መረጃው አለን ያሉት የአማራ ክልል ሴቶች ሕፃናትና ወጣቶች ቢሮ ምክትል ኃላፊ ወይዘሮ ሰላማዊት አለማየሁ በተለይም በአንዳንድ ዞኖች ላይ በከፍተኛ ደረጃ መጨመሩን አስረድተዋል። ከዚህ ጋር ተያይዞ ከዚህ ቀደም መረጃዎች ይሰበሰቡ የነበረው በዋነኝነት በትምህርት ቤቶችና ድግሶች ቢሆንም በኮሮና ቫይረስ ምክንያት ትምህርት ቤቶች በመዘጋታቸው ተማሪዎችና መምህሮች ስለማይገናኙ እንዲሁም በአስቸኳይ ጊዜ አዋጅ ድግሶች እንዳይከናወኑ በመከልከሉ ምክንያት መረጃ ለማግኘት እንደተቸገሩ አስታውቀዋል። ስለዚህ የተሻለ አማራጭ በመጠቀም ከኮሮና ቫይረስ ግብረ ኃይል ጋር በመጣመር ቤት ለቤት በሚደረጉ አሰሳዎች ጥቆማዎች እየደረሷቸው መሆኑንም ምክትል ኃላፊዋ ገልጸዋል። በጥቆማዎቹ መሰረት በደቡብ ጎንደርና ምስራቅ ጎጃም ዞኖች የተንሰራፋ ችግር እንዳለም መረዳታቸውን ገልጸዋል። በደቡብ ጎንደር ስማዳ፣ ታች ጋይንትና ፎገራ ወረዳዎች ላይ ሰፊ የልጅነት ጋብቻ እየተካሄደ እንደሆነ መረጃዎች አሉ። ምስራቅ ጎጃምም በተመሳሳይ ሸበል በረንታ፣ ደባይ ጥላትና ጎዛምን ወረዳዎች ላይ ሰፊ እንቅስቃሴ አለ ብለዋል። በደባይ ጥላት ወረዳ የሚገኘው የአጋምና የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር የሆኑት መምህር ደሳለኝ ቢተው ቀደም ሲል አልፎ አልፎ የነበረው የልጅነት ጋብቻ ትምህርት ቤት በመዘጋቱ በከፍተኛ ደረጃ እየተካሄደ ነው ሲሉ ለቢቢሲ አስታውቀዋል። ቀደም ሲል በተማሪዎች በኩል መረጃ ይሰበሰብና ከህፃናትና ወጣቶች ቢሮ እንዲሁም ከሚመለከታቸው ጋር በመሆን ጋብቻዎቹ ይቋረጡ ነበር። አሁን ግን መረጃ ማግኘት ባለመቻላችን የልጅነት ጋብቻ እየተካሄደ ነው ያለው። አሁን መረጃ ብዙም አናገኝም። ህፃናትና ተማሪዎች ነበሩ የሚነግሩን፣ አሁን ግን አናገኝም ብለዋል መምህር ደሳለኝ። በደባይ ጥላት ወረዳ የልጅነት ጋብቻ ከጊዜ ወደ ጊዜ እየተባባሰ ነው ያለው ያሉት የወረዳው የሴቶች ህፃናትና ወጣቶች ጽሕፈት ቤት ኃላፊ ወይዘሮ ነጻነት ዘለቀ ለቁጥሩ መጨመር አንደኛው ምክንያት ህብረተሰብ ውስጥ ያለው የአመለካከት ክፍተት መሆኑን ጠቅሰዋል። በኮሮና ወረርሽኝ ምክንያት የትምህርት ቤቶች መዘጋትን ተከትሎ በልጅነት ጋብቻ ዙሪያ መረጃ ማግኘት አለመቻል ሌላው ተጽዕኖ የፈጠረ ጉዳይ መሆኑን አስታውቀዋል። በየትኛዎቹ የወረዳው አካባቢዎች የልጅነት ጋብቻ እንደሚበዛ ተጠይቀው ሲመልሱም በደባይ ጥላ ወረዳ በሚገኙ ደጋማ ቀጠናዎች አካባቢ መሆኑን አስረድተዋል። በአማራ ክልል ከ3 ዓመት በላይ ያለ ዕድሜ ጋብቻን ለማስቀረት እየተሰራ መሆኑን የጠቀሱት ወይዘሮ ሰላማዊት በበኩላቸው በጎርጎሮሳውያኑ አቆጣጠር 2019 ብቻ ከ5800 በላይ የልጅነት ጋብቻ የተሰረዘው ነው ብለዋል። በምስራቅ ጎጃም ዞን የተሰማራው ግብረ ኃይል በዞኑ ከ1280 በላይ ሰርጎች መታቀዳቸውን አስታውቋል። ከእነዚህ መካከል 541 የልጅነት ጋብቻ ብለን የምንጠራቸው ናቸው ብለዋል። እነዚህን ለማስቆም ጥረት መደረጉን አስታውቀው በ46 ግለሰቦች ላይም ሕጋዊ እርምጃ ተወስዷል ብለዋል። በዞኑ ውስጥ ከፍተኛውን ቁጥር የሚይዘው የደባይ ጥላት ወረዳ ነው። ከ255 ያላነሰ የልጅነት ጋብቻን ሊፈጽሙ የነበረው ነው ብለዋል። 221 ተቋርጧል፣ 34 እርምጃ እንዲወሰድባቸው ተደርጓል።
ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።